ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው ጠቃሚ መረጃ ይዤላችሁ ቀርቤያለሁ። በዛሬው ፕሮግራማችን የምንመለከተው መንታ ልጅ መውለድ የምትፈልጉ ሰዎች አሁን የምነግራችሁን ስድስት ነገሮች የምታደርጉ ከሆነ መንታ ልጅ የመውለድ እድላችሁ እጅግ በጣም ሰፊ ይሆናል። ይሄን ነገር የምነግራችሁ በዘመናዊ የሕክምና ጥበብ የተረጋገጡ እጅግ በጣም ለውጥ ያመጡና መፍትሄ የሆኑ መንታ ልጅ መውለድ ፈልገው እነዚህን ነገሮች ያደረጉ መንታ ልጆችን ሲወልዱ ስለተስተዋለ ነው። እና መንታ ልጅ መውለድ የምትፈልጉ ሰዎች አሁን የምነግራችሁን ስድስት ነገሮች የምታደርጉ ከሆነ መንታ ልጅ የመውለድ እድላችሁ እጅግ በጣም ይሰፋል። ይሄንን አሁን የምነግራችሁን ነገር ከሁለት ነገሮች አንፃር መመልከት ይኖርባችኋል። እንደሚታወቀው በእኛ ሀገር እጅግ በጣም ከ80 ከ90% በላይ የሚሆነው ሕዝብ አማኝ ነው ተብሎ ይገመታል። ታዲያ እንደምታውቁት በየሃይማኖታችን ልጅ የፈጣሪ ስጦታ ነው ተብሎ ይታመናል፣ እውነትም ነው። ታዲያ ልጅ የፈጣሪ ስጦታ ነው፣ መንታ ልጅ የሚሰጠው ፈጣሪ ነው ብላችሁ እንደምታምኑ እርግጠኛ ነኝ። ነገር ግን ይህንን ነገር ከፈጣሪያችሁም ጋር እያሰባችሁት እንዲሁም ደግሞ እነዚህን ነገሮች ብታደርጉ ምንም የሚጎዳቸው ነገር ስለሌለ መንታ ልጅ መውለድ የምትፈልጉ ሰዎች አሁን የምነግራችሁን ስድስት ነገሮች ብትሞክሩ መንታ ልጅ የመውለድ እድላችሁ እጅግ በጣም ሰፊ እንደሚሆን ሳይንሱ ያረጋግጣል ማለት ነው። አሁን በቀጥታ ወደ ዝርዝሩ ገባለው። በመጀመሪያ ለማታውቁኝ ዶክተር ዮናስ እባላለሁኝ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኛላችሁ። የደውል ምልክቱንም መጫን አትርሱ። ይህ ጠቃሚ መረጃ ለበርካቶች እንዲደርስ like እያደረጋችሁ ይህንን ቪዲዮ እንድትጀምሩ በአክብሮት እጋብዛለሁኝ። አሁን በቀጥታ ወደ ዝርዝሩ ልግባ። በመጀመሪያ ደረጃ ማወቅ ያለባችሁ መንታ ልጅ የመውለድ እድላቸውን እጅግ በጣም ከሚያሰፉ ነገሮች አንደኛው በዘራቸው ከዚህ በፊት መንታ የወለደ ሰው ካለ ነው። መንታ መውለድ በዘር የሚተላለፍ ነገር እንደሆነ በርካታ ጥናቶች አሁን አሁን እያሳዩ መጥተዋል። ስለዚህ ከዚህ ቀደም በዘራችሁ መንታ የወለደ ሰው ካለ በዘር እየተላለፈ ስለሚሄድ ከቤተሰብ ውስጥ አንደኛው መንታ የመውለድ እድሉ እጅግ በጣም ሰፊ ነው። ስለዚህ ዋናውና የመጀመሪያው ነገር በዘር መንታ የመውለድ እድል እጅግ በጣም ይሰፋል። ሁለተኛው ነገር ደግሞ ሰውነታቸው በጣም ወፍራም የሆኑ ሴቶች ቀጭንና አጭር ከሆኑ ሴቶች የተሻለ መንታ የመውለድ እድል እንዳላቸው በርካታ ጥናቶች ያሳያሉ። ብዙ ጊዜም እጅግ በጣም ወፍራም የሆኑ ሴቶች መንታ ልጅን ሲወልዱ ተመልክተናል። ይህም የሚሆንበት ዋነኛው ነገር በውስጣቸው ያለው የሆርሞን መጠን እጅግ በጣም ስለሚጨምርና የሰውነታቸው አቀማመጥም የወንዱ sperm በሰውነታቸው ውስጥ በብልታቸው ውስጥ ሲረጭ እጅግ በጣም ለእንቁላሉ ቅርብ ስለሚሆን እንቁላሉን የሴት ልጅ እንቁላልን ሁለት ቦታ የመስበር እድሉና ኃይሉ እጅግ በጣም ከፍተኛ ስለሚሆን ወፍራም ሴቶች ከአጭርና ቀጭን ሴቶች የተሻለ መንታ የመውለድ እድላቸው እጅግ በጣም ይሰፋል። ሌላው ሶስተኛውና ወሳኙ ነጥብ ደግሞ ምንድነው? ወተትና የወተት product ኦችን አብዝተው የሚመገቡ ሴቶች በ5 እጥፍ መንታ ልጆችን መውለድ እንደሚችሉ ተረጋግጧል። አብዝተው ወተት፣ ቅቤ፣ አይብና ተያያዥ የወተት product ኦችን የሚመገቡ ሴቶች እጅግ በጣም በሰውነታችሁ ውስጥ ያለው የሆርሞን መጠን ስለሚጨምር መንታ የመውለድ እድላችሁ በ5 እጥፍ ይጨምራል። ስለዚህ መንታ ልጅ የመውለድ እቅዱ፣ ሀሳቡ፣ ፍላጎቱ ያላችሁ ሴቶች ወተትና ተያያዥ የወተት product ኦችን አዘውትራችሁ ብትመገቡ ይህንን መንታ ልጅ የመውለድ ፍላጎታችሁን ለማሳካት እጅግ በጣም ከሚረዷችሁ ነገሮች ውስጥ አንደኛው ነው ማለት ነው። ሌላው ልታውቁ የሚገባው ደግሞ የወሊድ መቆጣጠሪያዎችን ተጠቅማችሁ ማቆም ነው። ይሄ በዋናነት እንዴት ነው መንታ ለመውለድ የሚረዳቸው? የወሊድ መቆጣጠሪያ እንክብሎችን ለበርካታ ጊዜ፣ ለከፍተኛ ጊዜ የምትጠቀሙ ከሆነ በሰውነታችሁ ውስጥ ያለው የሆርሞን መጠን እጅግ በጣም ይዛባል። ሆርሞናችሁ በሰውነታችሁ ውስጥ ያለው ከ normal ኡ አሰራር ይዛባል። ምክንያቱም የወሊድ መቆጣጠሪያው የሚያመጣው ነገር ነው። ታዲያ በዛ ጊዜ መቆጣጠሪያ ክኒኑን ስታቆሙት ደግሞ የነበረው የሆርሞን መዛባት ወደ ቦታው ለመመለስ በሚያደርገው ሂደት ውስጥ መንታ ልጅ የመወለድ እድሉ እጅግ በጣም ከፍተኛ ይሆናል። እንደውም በቅርቡ በኦክስፎርድ ዩኒቨርሲቲ የወጣ ጥናት እንደሚያሳየው በርካታ ሴቶች መንታ የሚወልዱት አንደኛው በዚህ መንገድ ነው። የወሊድ መቆጣጠሪያን ለረጅም ጊዜ ይጠቀማሉ። ከዛ በኋላ የወሊድ መቆጣጠሪያውን ሲያቆሙት ከነበረው የሰውነታቸው የሆርሞን system ስለሚቀየርና ስለሚዛባ በዛ ሰዓት የወሲብ ግንኙነትን ሲፈጽሙ መንታ የመውለድ እድላቸው እጅግ በጣም ይሰፋል ማለት ነው። ይሄም ሌላኛው መፍትሄ ነው። ሶስተኛው ደግሞ ጡት በምታጠባበት ጊዜ የወሲብ ግንኙነት ማድረግ ነው። ይሄ እጅግ በጣም ውጤታማ የሆነ መንገድ ነው። አንድ ሴት ልጅ ከወለደች በኋላ ጡት በምታጠባበት ጊዜ የወሊድ ግንኙነት፣ የወሲብ ግንኙነትን ብትፈጽም በዛ ጊዜ የማርገዝ እድሏ እጅግ በጣም ይጨምራል። ይሄም የሚሆንበት ነገር ከሆርሞን ጋር ተያይዞ የሚመጡ ለውጦች ናቸው። አንድ ሴት ልጅ ጡት በማጥባት ጊዜ ላይ ሳለች normal ከነበረችበት ጊዜ በተሻለ የሆርሞን ልዩነት ይኖራል። ስለዚህ ጡት በምታጠቡበት ጊዜ የወሲብ ግንኙነትን ብትፈጽሙ በዛ ሰዓት ይህ መንታ ልጅ የመፈጠር እድሉ እጅግ በጣም ሰፊና አማራጭ መንገድ ይሆናቸዋል። አራተኛው ሌላኛው መፍትሄ ደግሞ የዚንክ product ኦችን አብዝተው የሚወስዱ ሴቶች መንታ የመውለድ እድላቸው እጅግ በጣም ከፍተኛ እንደሆነ ይታወቃል። ዚንክ product ኦች በበርካታ ምግብና መጠጦች ውስጥ ይገኛል። እንቁላል አንደኛውና ዋናው ነገር ነው። በእንቁላል ውስጥ በርካታ የዚንክ መጠን ይገኛል። ሌሎችም product ኦች አሉ። እነዚህን በዚንክ የበለጸጉ product ኦችን አንድ ሴት ልጅ አዘውትራ የምትመገብ ከሆነ መንታ የመውለድ እድሏ በዛው ልክ ከፍተኛ እንደሚሆን ጥናቶች አረጋግጠዋል። ስለዚህ እነዚህ ከላይ የነገርኳችሁ ነገሮችን የምታደርጉ ከሆነ መንታ የመውለድ እድላቸው እጅግ በጣም ሰፊ ነው። ሌላው አምስተኛው ነገር ደግሞ ምንድነው? በሁለት እርግዝናዎች መሀል ያለ ርቀት ነው። ይሄኛው አንድ ልጅ ከወለዳችሁ በኋላ ረጅም ጊዜ ቆይታችሁ ሌላ ሁለተኛ ልጅ የምትወልዱ ከሆነ መንታ የመውለድ እድላችሁ እጅግ በጣም ይሰፋል። ብዙ ጊዜ በላይ በላይ ስትወልዱ መንታ የመውለድ እድላችሁ ጠባብ ነው የሚሆነው። ነገር ግን አንድ ልጅ ወልዳችሁ ለአመታት በመሀል ርቀት ፈጥራችሁ መልሳችሁ ሌላ ልጅ ለመውለድ ሙከራ ብታደርጉ ይሄኛውም መንታ የመወለድ እድሉ ሰፊ ነው የሚሆነው። በመጨረሻ ልነግራችሁ የምፈልገው መንታ መውለድ የምትፈልጉ ከሆነ መጠቀም ያለባችሁ ደግሞ የወሲብ ፖዚሽኖች አሉ። አንደኛው እጅግ በጣም በሀገራችን ተወዳጅ የሆነው doggy style የምንለው ነው። ይሄ እጅግ በጣም መንታ መውለድ ለምትፈልጉ በጣም በጣም ተመራጭ የሆነ የወሲብ position ነው። ምክንያቱ ደግሞ ምንድን ነው? የወንዱ ብልት በጥልቀት ሴቷ ብልት ውስጥ እንዲገባ ያደርጋል። በ doggy style ብዙ ጊዜ ሴቶች የወሲብ ግንኙነትን ሲፈጽሙ ብልታቸው በደንብ ወደ ውጭ ስለሚወጣ በዛ ሰዓት የወንዱ ብልት በጣም በጥልቀት ወደ ብልቷ እንዲገባ ያደርጋል። ይሄ ደግሞ ከሆነ የወንዱ የዘር ፈሳሽ በሚፈስበት ጊዜ እጅግ በጣም በጥልቀት ወደ ሴቷ እንቁላል ቀርቦ ስለሆነ የሚያፈሰው፣ በዛ ሰዓት እንቁላሏን ለሁለት የመስበር እድሉ እጅግ በጣም ከፍተኛ ይሆናል ማለት ነው። ስለዚህ doggy style ን ብትጠቀሙ እጅግ በጣም መንታ ልጅ የመውለድ እድላችሁን ታሰፋላችሁ ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነኝ። አሁን የነገርኳችሁን ስድስት ነገሮች ብታደርጉ መንታ ልጅ የመውለድ እድላችሁ ሰፊ እንደሆነ በርካታ ጥናቶች አረጋግጠዋል። ስለዚህ መንታ መውለድ የምትፈልጉ እነዚህን ነገሮች አርጋችሁ ከዛ ደግሞ እንደ እምነታችሁ በእምነታችሁም በዚህም ብትሞክሩ ጥሩ መፍትሄ ልታገኙበት ትችላላችሁ በሚል ይህንን መረጃ ይዤላችሁ ቀርቤያለሁ። መረጃውን ከወደዳችሁት like፣ share እያደረጋችሁ ለሌሎች ማጋራታችሁን አትርሱ። ለቤቴ አዲስ የሆናችሁ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልኝ። እንዲሁም ደግሞ እንድሰራላችሁ የምትፈልጉት የትኛውም አይነት ጥያቄ ካላችሁ በፌስቡክ page ላይ ጃኖ ሚዲያ ብላችሁ ገብታችሁ follow በማድረግ በ inbox የትኛውንም ጥያቄ ልትጠይቁኝ ትችላላችሁ። እጅግ በጣም በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።